ሰው ከትውልድ ቦታ ሰርቼ እለወጣለሁ ብላ እናቷን ተሰናብታ በእግሯ ነበር የወጣችው። ዛሬ ግን ሬሳዋ በሳጥን ተጠቅልሎ ወደ ሀገር ተመለሰ ማለት ነው። ወላሂ በጣም ነው የሚያሳዝነው። እባካችሁ ይህንን ቪዲዮ like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ በረካቱ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ሀገራችን ላይ ምን ሰላም አለ? ወላሂ ሰላማችን ተነስቷል ማለት ነው። በአሁኑ ሰዓት ላይ ደግሞ በተለይ ሴት እህቶቻችን ላይ እየተደረገ ያለው ጭካኔና ግድያ በጣም ልብ ይሰብራል። እች ልጅ እንደ ማንኛውም ሰው በሀገሯ ሰርቼ እለወጣለሁ ብላ ወደ ሌላ ከተማ ነበረ የሄደችው። በሰላም በጤና እናቷን ተሰናብታ ነበረ ከቤቷ የወጣችው። ዛሬ ግን እንደዚህ ጀናዛዋ በሳጥን ተጠቅልሎ ለእናቷ ተመልሷል ማለት ነው። በጣም ነው የሚያሳዝነው። እች ልጅ ታዋቂ ልጅ ናት። በኦሮምኛ የሆነ ድራማ ያለው አስቂኝ ቪዲዮዎችን በመስራት ትታወቃለች ማለት ነው። ከሰፈሯ ሰርቼ እለወጣለሁ ብላ እናቷን በሰላም ተሰናብታ ወደ ከተማ ነበረ የሄደችው። ዛሬ ግን ባልታወቁ ሰዎች በጩቤ ተወጋግታ ተጥላ ማለት ነው ሞታ ተገኝታ፣ መጨረሻ ላይ ግን ይሄው ማን የገደሉ ሰዎች ጠፍተው እሷ ግን ሬሳዋ ወደ እናቷ ቤት እንደዚህ በሳጥን ተጠቅልላ ነው የወጣችው የተመለሰችው ማለት ነው። በሀገራችን ላይ ወላይ ሰው በጤና ወጥቶ በሰላም ጠዋት ወጥቶ በሰላም ማታ የማይመለስበት ሀገር ላይ ነው ያለ ነው። የኛ መከራ በሰው ሀገርም ላይ ስቃይ፣ በሀገራችንም ላይ ስቃይ። በሀገራችን ራሱ እኮ ሰው በጤና በሰላም ወጥቶ ለመንቀሳቀስ ራሱ እየፈራ ያለበት ሁኔታ ላይ ነው ያለ ነው። ሀገራችን ላይ ሆነን እንኳን በሰላም የምንንቀሳቀስበት ሁኔታ ላይ አይደለንም ያለ ነው ማለት ነው። ሰው እየፈራ ነው ያለ ነው። እኔ አሁን ላይ ሀገር የመግባት ወላይ ፍቅሩ ራሱ እየቀነሰ ነው ያለው በማያቸው ነገሮች ማለት ነው። እንኳን የገደሉ ሰዎች እንኳን ተገቢውን ቅጣት አይደለም እያገኙ ያሉት። ደግሞ እኮ ገለው እንደፈለጉ እንትን ይሰወራሉ፣ ማንም አያገኛቸውም። ተገኝተው እንኳን በፖሊስ እጅ እንኳን ቢገቡ ተገቢ ቅጣት አይደለም የሚቀጡት። እንደ አረብ ሀገር እንደ ሳውዲ አረቢያ በሞት ቢቀጡ ኖሮ ማንም ማንንም ባላጠቃ ማንም ማንንም ባልገደለ ነበረ። ለምን ሳውዲ አረቢያ ላይ ማንም ወንጀል ለመስራት የሚፈራው የሀገሩን ሕግ ጠንቅቆ ስለሚያውቅ ነው። ሀገራችን ግን ለአንድ ለ2 አመት ለ3 አመት ወይ ይታሰራል። ከዛ እየበላ እንደፈለገ እየተንቀሳቀሰ መጨረሻ ላይ ወይ ደግሞ በእንትን በብር ግፊት ተገዝቶ ያ ሰው አስቡት እንግዲህ ፖሊሶች በብር እንትን ይሉ ይሸመግሏቸዋል፣ ይለቋቸዋል ማለት ነው። ተመልሰው ሌላ ወንጀል ሰርተው ተመልሶ እስር ቤት ይገባሉ። እየተቀለቡ ይቆዩና ተመልሰው ወጥቶ እንደፈለጉ በሀገራቸው ይንቀሳቀሳሉ። ምስኪኑ ሕዝብ ግን ችግር የደረሰበት፣ ልጁ የተገደለበት፣ ልጁ የተደፈረበት፣ ስንት መከራና ስቃይ ያሳለፈው ግን እድሜ ልኩን በጸጸት እያረረ እየተሰቃየ ይኖራል ማለት ነው። ወንጀለኞች ግን በሀገር እንደፈለጉ ነው የሚፈነጥዙት፣ እንደፈለጉ ነው የሚንቀሳቀሱት። ግን ያላጠፉ ምስኪኖቹ ግን እየተረገጡ፣ ችግር የደረሰባቸው ልጆቻቸው እየተገደሉባቸው፣ ሴት እህቶቻቸው እየተደፈሩ፣ እንደገና ወንዶች ህጻናቶች እየተደፈሩ፣ መጨረሻ ላይ ግን ወንጀል ሰሪዎች አንገታቸውን ቀና አድርገው እየተንቀሳቀሱ ምንም ያላጠፉት ደግሞ አንገታቸውን ደፍተው ይንቀሳቀሳሉ ማለት ነው። ወላሂ እኔ በሰው ሀገር ላይ ያለኝን ነፃነት ሀገሬ ላይ አላገኘውም ማለት ነው። ታውቃላችሁ፣ እኛ በተለይ ደግሞ እኛ ሙስሊሞች ራሱ ንቃባችን ለብሰን እንኳን ትምህርት መማር አልቻልንም በሀገራችን። አስቡት እንግዲህ በሌላ ሀገር ተከብረን እንደፈለግን ማንኛውም የፈለገውን ሃይማኖት አምልኮ በሰው ሀገር ላይ እንደፈለገ የሆነ፣ በሀገራችን ላይ ግን እኛ ሙስሊሞች ንቃብ ለብሰው እንዳይማሩ እንደገና እንደፈለጉ እንዳይንቀሳቀሱ እየተደረጉ ነው ያሉት። ይህ ሁሉ ደግሞ እየሆነ ያለው ወንጀለኞች እንደፈለጉ እየተንቀሳቀሱ ወንጀል ሰሪዎችን ተገቢውን ቅጣት እያገኙ ሳይ አይደለም ያለው። ገብቷቸዋል። እንደውም የበለጠ ወንጀል ስሩ እየተባለ ሞራል እየተሰጣቸው ነው ያሉት። ገብቷቸዋል። እህቶቻችን ስንት እህቶቻችን ህይወት አልፏል። ስንቶቻቸው ናቸው በእንትን ምንድን ነው ፊት ላይ በሚያቃጥለው እየተደፋባቸው፣ አስቡት እንግዲህ ፊታቸው ላይ እየተደፋባቸው ይቃጠላሉ። እነዛ ወንጀለኞች ግን እስር ቤት ገብተው ለ1 አመት ለ2 አመት ታስረው ይለቀቃሉ።
ግን ጉዳት የደረሰበት ግን እንደ እድሜ ልኩን እያለቀሰ ይኖራል። ወንጀል ሰሪ ግን በሀገሩ እንደፈለገ ይንቀሳቀሳል። እኛ እኮ ወላሂ በሰው ሀገር እኮ ያገኘነውን ነፃነት በሀገራችን ላይ አተነዋል እኛ ማለት ነው። አስባችሁታል? እህቶቻችን በሀገርም ላይ ስቃይ ነው ያለባቸው። ሰው ሀገርም ላይ ሆነው እንኳን ይሄው ለነሱ ተጠያቂ ነው ተብሎ የሚታወቀው ኤምባሲ ራሱ ተገቢውን እንትን እያለ አይደለም። እህቶቻችን በደላላ እየተበሉ፣ እንደገና በመዳሞቻቸው እየተሰቃዩ፣ ስንት መከራና ስቃይ እየደረሰባቸው፣ በሰው ቤት ወድቀው ሞቱ እየተባለ በምን አይነት ሁኔታ ላይ እንደሞቱ እንኳን ሳይታወቅ እፍንፍን ተብሎ ይተዋሉ ማለት ነው። የሌላ ሀገር ዜጋ ግን ወንጀል እንኳን ሰርቶ መንግስቱ ይከራከርለታል። ወንጀል እንኳን ጥፋት እንኳን አጥፍቶ ጥፋቱ እስከሚረጋገጥበት ድረስ መንግስት ከጎኑ ሆኖ፣ ኤምባሲ ከጎኑ ሆኖ ችግሩን እንደፈለገ በነፃነት እንዲያወራ ይፈቀድለታል። የእኛ ልጆች ግን ባልሰሩት ወንጀል እንኳን ተጠርጥረው እንኳን ባልሰሩት ወንጀል እንኳን ተጠርጥረው ኤምባሲዎች አይናችሁን ለአፈር ብለው ፊታቸው ላይ እየተተፉባቸው፣ ትክክለኛ እንኳን የውስጣቸውን የሚናገሩ ሰው አጥተው ስንት መከራ ስቃይ የሚያሳልፉ፣ ያልሰሩትን ወንጀል ሰርቻለሁ ብሎ ባልሰሩት ወንጀል ሰርቻለሁ ብሎ የሚናገሩ ማለት ነው። ለምን? የሚሰማቸው ስላጡ እንደው ሞቼ ቢገላገል ይሻለኛል ብለው የሚያደርጉ ልጆች አሉ። ከዚህ በፊት ሰምታችኋል። ባላጠፋችው ባልገደለችው ሰው ገለሻል ተብላ ኤምባሲ እንኳን መጥቶ ለምን እንዴት ይሄንን ነገር እውነት አድርገሽዋል ወይ ብሎ የጠየቃት የለም። አንቺ ሸርሙጥ፣ አንቺ ባለጌ ብሎ ነው ፊቱ ላይ የተፋባት። ማንም እንኳን ከጎኗ ሆኖ እንኳን ይሄንን ነገር እውነት አድርገሽዋል ወይ፣ ካላደረግሽ እኛ ከጎንሽ ነን ብሎ እንኳን ያጽናናት የለም ማለት ነው። በሰው ሀገር ላይ አስባችሁታል። እንደዚህ ነን። ሀገራችንም ላይ ሳንከበር፣ በሰው ሀገርም ላይ ሳንከበር፣ ይህም የሄደ የመጣው ሁሉ ክብራችንን እየነካ እንዲሁ እንኖራለን ማለት ነው። ወላሂ በጣም ነው ያዘንኩት። እች ልጅ ደግሞ በተለይ በጣም ነው ያሳዘነችኝ። በዚህ ሰሞን ደግሞ ታውቃላችሁ ሰው ሀገር ላይ በተለይ ዱባይ ሀገር ላይ ብዙ እህቶቻችን ሞተዋል። የሞቱበት ምክንያት እንኳን አልታወቀም። ትክክለኛ ምርመራ እንኳን አልተደረገላቸውም። አንዷ ቪዲዮ ሰርቼላችኋለሁ። አንዷ ምንድን ነው ዛሬ ሰው ልጆቹ እየደበደቡኝ ነው፣ ስለዚህ አልቻልኩም፣ ግዴታ ከዚህ ቤት መውጣት አለብኝ ብላ እንኳን ለእህቷ ነግራት خلاص ነገ ትመጫለሽ ብላ ጠዋት ማታ ላይ ግን ሞታ አደረች ብለው አፋቸውን ከፍቶ ሞተች ብለው ደውለው ነው የነገሯት፣ ማለት መርዶ ነው የነገሯት። ገብቷቸዋል። ስለዚህ እባካቸው እህቶቼ ወላሂ እኔ ምን ማለት እንዳለብኝ አላውቅም። ተጠንቀቁም ለማለት ግራ ይገባል። ተጠንቅቀንም እኮ በሀገራችን ላይ እኔ እንጃ በሰላም በጤና በነፃነት የማንንቀሳቀስበት ሀገር ላይ ነው ያለ ነው። በሰው ሀገር ላይ እንኳን የማንፈራውን ፍርሃት ሀገሬ ገብቼ እንዴት ሆኜ ልኖር ነው፣ ከእንደዚህ አይነት ወንጀለኞች እንዴት ነው የምኖረው ብለን እስከምንፈራ ድረስ ማለት ነው። እና እኔ ለቤተሰቦቿ መጽናናትን አላህ ይወፍቃቸው። በጣም ነው የሚያሳዝኑት። አስቡት እንግዲህ እናት ይሄ ነገር እኔ እንጃ ወላሂ በጣም ከባድ ነው። በተለይ ደግሞ የሞተውስ በአንዴ ሞቶ አርፏል። በቃ ህይወቱን አርፏል፣ ሞቷል። ግን በህይወት ያለች እናት ግን እድሜ ልኳን እየተጸጸተች፣ እድሜ ልኳን እያዘነች አስቡት እንግዲህ እና በጣም ነው የሚያሳዝነው። ለቤተሰቦቿ መጽናናትን ይወፍቅ። እኔ ምን ብዬ መናገር እንዳለብኝ ራሱ በጣም ነው ግራ ያገባል። የዚች ልጅ ራሱ ገዳዮች ራሱ እስካሁን አልተያዙም። ቢያዙ እንኳን ተገቢ ወንጀለኛ ለ1 ወይ ለ5 ዓመት ይባላል። ከዛ 5 ዓመት ሳይሆን 2 ዓመት ታስሮ ይወጣል። እና በሀገራችን ላይ ያልታወቀ ሰው ዝም ብሎ ከመሬት ተነስቶ እንደ እንስሳ ማለት ነው። በሰው ሀገር ላይ እንኳን ለእንስሶች ያለው ክብር በሀገራችን ላይ እየተሰጠን አይደለም። ገብቷችኋል? በሰው ሀገር ላይ ለእንስሶት በጣም ለሰው ይቅርና ለእንስሳ እንኳን ክብር አለ። ሀገራችን ላይ ግን እንኳን ለእንስሳ ያለውን ክብር ሳይሆን እኔ እንጃ ከእንስሳም በታች ሆነን ያለ ነው። ገብቷችኋል? በጣም ነው የሚያሳዝነው። አላህ ደግሞ ከእንደዚህ አይነት ወጥቶ ከመቅረት፣ ከእንደዚህ አይነት ሙሲባ፣ ከእንደዚህ አይነት አደጋ አላህ ይጠብቀን። በጣም ነው የሚያሳዝነው እህቶቼ፣ ባላችሁበት ሰላማችሁ ይብዛልኝ። ከእንደዚህ አይነት ስቃይና ከእንደዚህ አይነት ፈተና ከእንደዚህ አይነት ሙሲባ አላህ ይጠብቃችሁ። በሰላም ያወጣችሁ አላህ በሰላም ለቤተሰቦቻችሁ በሰላም ያገናኛችሁ። ወላሂ በጣም ከባድ ነው። ዛሬ ያየሁትና የሰማሁት ነገር በጣም ነው ልብ የሚሰብረው። አላህ ከእንደዚህ አይነት ፈተና ይጠብቀን። በጣም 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 ከባድ ነው።
ሀቋንም አላህ ያውጣላት፣ ሀቋን አላህ ያውጣላት። ገዳዮቹም ተይዞ በተገደሉ ኖሮ እኮ ማንም ማንንም ባልገደለ ነበረ። ምን አለ የሳውዲ ህግ ሀገራችን ላይ በነበረ። ምን ነው የሳውዲ ህግ የኛ መንግስት በሆነ። ወላሂ ለህዝቡ ያለው ክብር ብታዩ ወላሂ በጣም ነው የምትቀኑት። እኔ የፊሊፒን መንግስት ምን ነው የሀገሬ መንግስት በሆነ ብዬ ነው የቀናሁት። በቀደም ልጅ ገድለች ተብላ እንትን ያለችዋን ሰራተኛ ራሱ እስካሁን ምንም አይነት ውሳኔ አልተወሰነባትም። አስባችሁታል? መንግስት ከጎኗ ሆኖ፣ ኤምባሲዎች ከጎኗ ሆኖ እየተከራከሩላት ነው ያሉት። ሀገራችን ላይ ግን ምንም አይነት ወንጀል ላይ ሳትሰሩ በሰው ሀገር እንኳን ክብር እየተሰጣችሁ አይደለም ማለት ነውና የዛሬ ቪዲዮ ይህንን ይመስላል። ቪዲዮን like፣ share አድርጉት። ስለተከታተላችሁኝ አመሰግናለሁ። ቪዲዮንም like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ ለቻናል አዲስ ሆናችሁ subscribe አድርጉ። አዳዲስ የምለቃቸው ቪዲዮዎችን ይደርሷችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።